የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ሞቶ መነሳት። ካፕቴን ተሾመ ተንኮሉ። እውነተኛ ታሪክ።
ካፒቴን ተሾመ የበረራ አስተማሪ በመሆን የህወሓት መራሹን የኢትዮጵያ አየር ኃይል በማገልገል ላይ እያሉ ድንገት ከስራ ገበታቸው ላይ በህወሓት ነፍሰ ገዳይ የስለላ ሰራተኞች ተጠልፈው ዓይናቸው በጨርቅ ተሸፍኖና እጅና እግራቸው በሰንሰለት ተጠፍሮ በመኪና ረጅም ጉዞ ከወሰዷቸው በኋላ ወዳልታወቀ የምድር ውስጥ ማሰቃያ እስር ቤት ለ2 ዓመታት ያህል ተጥለዋል። በጠባቡ እስር ቤት ውስጥ ከሳቸውና ከበርሜል ቁራጭ የሽንት ማጠራቀሚያ በስተቀር ማንም ምንም የለም። በዚያ ላይ የብርሃን ጭላንጭል እንኳ አይታይም። አልፎ አልፎ እያወጡ ቀጥቅጠው ይመልሷቸዋል። ደረቅ ዳቦ በቀዳዳ ይጣልላቸዋል። በቃ። ካፒቴን ተሾመ ከዚህ የማሰቃያ የምድር ውስጥ እስር ክፍል ድንገት ተጠርተው በመኪና መወሰዳቸውን፣ ለ2 ዓመት ላያቸው ላይ የተቀደደችው የበረራ ቱታ ተቀይሮላቸው ልብስ እንደተሰጣቸውና የእጅና የእግር ሰንሰለቶቻቸው ተፈተውላቸው እናት አገር ትፈልጋችኋለች፣ የአገር ሀብቶች ናችሁ ተብለው እሳቸውና በተመሳሳይ ታስረው የነበሩ ጓደኛቸው ነፃ መውጣታቸው ተነግሯቸው በተመደበላቸው ወታደራዊ ተሽከርካሪ በአጃቢ ወደ ደብረ ዘይት እየተጓዙ እንዳሉና ካፒቴኑ የእናታቸው ሁኔታ እጅግ አሳስቧቸው እንደነበር የሚገልጽ ታሪካቸው ላይ ነበር ተራኪ ሐምዛ አብዶ ያቆመው። እነሆ ሐምዛ ይቀጥላል።
ሞቶ መነሳት።
ተሾመ ተንኮሉ። እውነተኛ ታሪክ። ከጎኔ የተቀመጠው ጓደኛዬ ዳንኤል ወደ ደብረ ዘይት ከተማ እየገባን ስንመጣ አልፎ አልፎ ወደ እኔ ይመለከት ጀመር። እሱ ግን ከኔ የተሻለ የተረጋጋ መንፈስ ያለው ይመስለኛል። ለመነጋገር ግን አልደፈርንም። 2 ዓመት ሙሉ ሰው ማናገር አይደለም ማንንም በዓይኔ እንኳን እንዳላይ ይደረግብኝ የነበረውን ነገር በደቂቃ ከውስጤ ሊወጣ አልቻለም። ዳንኤልም ቢሆን ከዚህ የተለየ አይሆንም። መኪናዋ የደብረ ዘይትን ከተማ መሃል ለመሃል እየሰነጠቀች አልፋ ከከተማዋ ምስራቅ ጫፍ ናዝሬት መንገድ በስተቀኝ ጠርዝ ላይ ከሚገኘው የኢትዮጵያ አየር ኃይል ዋና መምሪያ በር ላይ ሄዳ ቆመች። ዋናው በር ታድሶ በጥሩ ሁኔታ ተሰርቷል። በውሃ ሰማያዊ መደብ ላይ የኢትዮጵያ አየር ኃይል የሚል ጽሑፍ በወርቃማ ቀለም በትላልቁ ተጽፏል። ከጽሑፉ አናት ላይ ክቡ አረንጓዴ፣ ቢጫ፣ ቀይ emblem የአየር ኃይል አርማ ተነስቶ በሌላ ዘንባባ መሰል የፖለቲካ ፓርቲ አርማ ስዕል ተቀይሯል። ብዙም አልገረመኝም። እነኚህ ሰዎች ጉልበተኛ ተቆጪ ያጡ እንዳሻቸው አዳሪ መሆናቸው ከበቂ በላይ አይቼዋለሁ። እነዚህን ሁኔታዎች እያስተዋልኩ ባለሁበት ቅጽበት አንድ መሳሪያ ያነገበ ወታደር ከሾፌሩ ጎን ከተቀመጠው ባለ መኮንን ማዕረግ አጃቢያችን ጋር ለአጭር ጊዜ ተነጋግረው ወደ ውስጥ እንድንገባ ፈቀደልን። በዚህ በር በኩል ስወጣና ስገባ በዚያን ወቅት ከነበረኝ ዕድሜ አንጻር ሳስበው ከግማሽ በላይ ዕድሜን አሳልፌያለሁ። ለድሮ የአየር ኃይል ግቢ የግርማ ሞገስ ድባብ ነበረው። ለብዙዎቻችን የአየር ኃይል ባልደረቦች መስሪያ ቤቱ የእናትና የአባት ያክል ነው። አሳድጎናል፣ አስተምሮናል። ክፉና ደግን ለይተንበታል። መስሪያ ቤቱ የግል ቤታችን ያክል ነው። ሲከፋንም ሲደላንም አየር ኃይል ሁል ጊዜ አብሮን አለ። ሰራዊቱ እንደ ወንድማማች ይቀራረባል። አብሮ ይበላል፣ አብሮ ይጠጣል። አለቆቻችን ወይ እንደ አባት አለበለዚያ እንደ ታላቅ ወንድም ናቸው። ስናጠፋ ይቆጣሉ። ካበዛነው ቅጣታቸው የዋዛ አይደለም። እርዳታቸውን ስንፈልግ ግን ከጎናችን ናቸው። ያንጹናል፣ ያስተካክሉናል። በመስሪያ ቤቱ እንድንኮራና እንድንመካ ያደርጉናል። እኔ በሐሳብ ወደ ኋላ ጭልጥ ብዬ ልሄድ እንጂ የያዘችን ሩሲያ ሰራሽ ዋዝ ወታደራዊ መኪና ዋናውን በር አልፋ ወደ ውስጥ እየገባች ነው። ለድሮ አሁን እየሄድንበት ባለው መንገድ ግራና ቀኝ ጥቅጥቅ ያለ የባህር ዛፍ ተክል ነበር። ይህ ዛፍ ነበር እንግዲህ የግቢው ድባብና ሞገስ። አሁን ግን በደበዘዘው ምሽት ሳየው ዛፉ የተቆረጠበት ግማሽ አካሉ ጉቶ በዛብኝ። ጥቅጥቅ ያለውም ዛፍ ከመሳሳቱ የተነሳ ባሻገር ያለውን ሜዳና ሕንጻ ማየት ቻልኩ። ለነገሩ ዘመነኞቹ ባለስልጣኖች እንደገቡ ሰሞን ያለ ርኅራኄ ዛፉን ሲቆራረጡት እያየው አንጀቴ ድብን ይል ነበር። ዛሬ ዛሬ ግን የአዲስ አበባ ነዋሪዎች ሌባ ሌባ እያሉ መጥራታቸው መልስ እንዳገኝ አድርጎኛል። አንዴ ሆዴ ሲሸበር፣ አንድ ጊዜ ደግሞ ባሳለፍኩት መከራ እየተከዝኩኝ እግዚአብሔርም መከራ በቃ እንዲለኝ እየተማጸንኩ፣ በተጨማሪም ዓይኔ እያየ ባለው ሁኔታ እየተገረምኩ እያለሁ መኪናዋ አየር ኃይል ጠቅላይ መምሪያ ሕንጻ ፊት ለፊት ቆመች። አንድ ሰው ሕንጻው መግቢያ በር ላይ እየጠበቀን ነበር። ጣደፍ ጣደፍ ብሎ ወደ መኪናዋ ቀረበ። ይህን ሰው የማውቀው መሰለኝ። መካከለኛ ቁመት ያለው፣ ጸጉሩ ወደ አናቱና ግንባሩ በመሳሳት ራሰ በረሃ ለመባል የደረሰ አይነትና ባለደልዳላ ሰውነት። አልተሳሳትኩም። ይህን ሰው አየር ኃይል ውስጥ ከ10 ዓመት በላይ አውቀዋለሁ። በ management department ውስጥ ከቅርብ ጓደኛዬ ጋር አንድ ላይ ይማሩ ነበር። በጓደኛዬም ምክንያት ከሰላምታ የዘለቀ መግባባት አለን። ታዲያ ይህ ሰው ወደ መኪናዋ እየተጠጋ ከሾፌሩ ጎን የተቀመጠው ባለ መኮንን ማዕረግተኛ ሰውዬ ከመኪናዋ ዘሎ በመውረድ ለእኛ እንዳይሰማ በተፈለገ ዝቅተኛ ድምፅ አነጋገረው። መኮንኑም ብዙ ጊዜ ሳያባክን ወደ እኔና ጓደኛዬ በመዞር ዞር እንድንወርድ ምልክት አሳየን። ገና የመኪናውን በር ከፍቼ ሰውነቴን ወጣ ሳደርግ ጠቅላይ መምሪያው ሕንጻ ፊት ለፊት ይጠብቀን የነበረው የፐርሶኔል ባለሙያ አተኩሮ አይቶኝ ሳያስበው እንዴ በሕይወት አላችሁ በማለት ጠየቀን። ቅስሙ የተሰበረ ሰው ሙት የሆነ በግድ ከንፈር እምቢ እያለ የሚወጣ ፈገግታ ከማሳየት በስተቀር ከእኔም ሆነ ከጓደኛዬ ምንም ቃል አልወጣም። እንደ አደገኛ ወንጀለኛ መጠበቅ ለምደን አጠገቤ የተቀመጠውን ጓደኛዬን እንኳን ቃል ሳልተነፍስ ከአዲስ አበባ እዚህ ደርሰናል። የፔርሶኔሉ ባለሙያ ከአጃቢዎቻችን ጋር ሆኖ እዚያው አየር ኃይል ውስጥ ሰራዊቱ በይበልጥም ካዴቶች አንዳንድ የዲሲፕሊን ጉድለት ሲያሳዩ ለአንድና ሁለት ቀን የሚታሰሩበት እስር ቤት አደረሱን። ከእስር ቤቱ ኃላፊዎችም ጋር ተነጋግረው ካስረከቡን በኋላ ወደ እስር ቤቱ ቅጥር ግቢ አስገብተውን ተለዩን። የእስር ቤቷ ግቢ ጠበብ ያለች ነች። ብዙ ሰዎች ታስረውባታል። አቤት ወያኔ ሰው ማሰር ሲወድ! በአብዛኛው ወጣቶች ቢሆኑም አልፎ አልፎ ጎልማሶች አሉበት። ከመኝታ በፊት ሁሉም በየግሮኖው ገብቶ እየተጫወተ በነበረበት ሰዓት ነው የደረስነው። ጥቂቶች ደጃፎቻቸው ላይ ተቀምጠዋል። ውጭ ያሉት ገና ሲያዩን አውቀውናል። አይናቸውን ማመን አልቻሉም። ሊጠሩን ግን አልደፈሩም። ሊያናግሩንም ወኔ ከድቷቸዋል። መንሸኳሸኩ በዛና ከውስጥ ክፍላቸው ውስጥ ያሉት ሁሉ ገልበጥ ብለው ሊያዩን ወጡ። አንዳቸውም ወደኛ የቀረበ ግን አልነበረም። የተደበላለቀ ስሜት ውስጥ ነኝ። ለ2 ዓመት ብቻዬን ነው ያሳለፍኩት። አሁን ግን እዚህ ግቢ ውስጥ አስገብተው ሲለቁኝ እንደገና የተወለድኩ ያህል ነው የተሰማኝ። እውነት አልመስላለኝ። እዚያው የእስረኞቹ አለቃ መኝታ እያዘጋጀልን ነው። ለእኔና ለጓደኛዬ አንድ ክፍል ውስጥ ፍራሽ ሲዘረጉልን አያለሁ። እስረኞቹ ስላላወቁ ነው እንጂ እኔና ጓደኛዬን በአንድ ክፍል ውስጥ መታሰር ወይም ማደር መፈቀዱን ማመን አልቻልኩም። እስረኞቹ ከዚህም ከዚያም እያሉ መኝታችንን እንዲመቸን ይጣጣራሉ። በመጨረሻም ወደ አዘጋጁልን ክፍል ከጓደኛዬ ጋር ስንገባና ክፍሉ በር ሲዘጋ ለመጀመሪያ ጊዜ እንዴት ነህ ብዬ ጓደኛዬን አነጋገርኩት። አለው አለኝ። እሱም በተራው መቼ ነው አለኝ። የመጨረሻዋን ቃል ከአፉ ላለማውጣት እየታገለ መቼ ነው ያሰሩ ማለቱ እንደሆነ ገባኝ። ግንቦት 27 ቀን 11 ሰዓት ላይ በአበሻ አቆጣጠር አልኩት። እኔንም በዚያው ቀን ነው፣ ግን ሰዓቱ ከምሽቱ 11 ሰዓት ከ30 ይሆናል አለኝ። አሁንም በአበሻ አቆጣጠር። ክፍሏ ውስጥ ብቻችን አይደለንም። ከኔና ከጓደኛዬ በተጨማሪ ሁለት ወጣቶች አሉ። አንዲትም ቃል ከነዚህ ሁለት ወጣቶች ጋር አልተለዋወጥንም። እነሱም ግን እንዲመቸን ይጥራሉ። ከአጭር የምስጋና ቃላት በስተቀር ወጣቶቹን ለማናገር ጊዜ አላገኘንም። እኔና ጓደኛዬ ሌሊቱን ሙሉ ስናንሾኳሾክ ስናንሾኳሾክ አደርን። በፍጹም ሌሊቱ ሊበቃን አልቻለም። እኔ በታፈንኩበት ምሽት ጓደኛዬ ዕለታዊ የበረራ ተግባሩን ሲያከናውን ውሎ ከዛሬዋ ባለቤቱ ነገር ግን የዚያን ጊዜ እጮኛው ጋር ለነበረው ቀጠሮ እየተጣደፈ እግረ መንገዱን ኮካ ቢጤ ከአየር ኃይል መኮንኖች ክበብ ለመጠጣት ጎራ ባለበት ቅጽበት ሰዎች እንደሚፈልጉት ይነገረዋል። ከሚፈልጉት ሰዎች መካከል አንደኛው ሻለቃ አብርሃ መንጁስ ነው። የአየር ኃይሉ የደህንነት ኃላፊና እኔን ለማሳፈን ዋነኛ ተዋናይ የነበረው። ጓደኛዬን እያነጋገረው እያለ ወደ ሚስቱ ቀጥሮ ለመድረስ መጣደፉን ያወቀው ሻለቃ አብርሃ ዳንኤል ሰተት ብሎ ወደ ወጥመዱ እንደገባለት ይረዳል። በፈጣን ተንኮለኛ አእምሮ ሌላ ዘዴ ቀይሶ እኛ ወደዚያው አቅጣጫ ስለምንሄድ እናደርስሃለን ይለዋል። አገር ሰላም ነው ብሎ ያሰበው ጓደኛዬ ከክበቡ በራፍ ላይ ወደ ቆመች ነጭ ዲኤክስ የቤት መኪና ከሻለቃ አብርሃ ጋር በመሄድ ይሳፈራሉ። ነጯ ዲኤክስ መኪና ግን ባዶዋን አልነበረችም። ሾፌሩና አንድ ሰው ከጎኑ ተቀምጧል። አብርሃና ዳንኤል ከኋላ ተሳፍረው ወደ ዱከም መስመር ይፈተልካሉ። ከቀጠሮ ስፍራ እንደደረሰ ያወቀው ጓደኛዬ እንዲያቆሙለት ቢጠይቅ ግን የሰማው የለም። መኪናው ውስጥ ሆኖ ወደ ቀጠሮ አቅጣጫ ሳይ ሚስቱ ከጓደኛው መደብር በራፍ ላይ ቆማ መንገድ መንገዱን በማየት እየጠበቀችው እንደሆነ ያስተውላል። ግና እየተጓዘበት ያለችውን መኪና የሚያቆምለት ፈቃደኛ አልተገኘም። በሁኔታው የተደናገጠው ዳንኤል ምን እየተካሄደ እንደሆነ መልስ ለማግኘት ጥያቄውን በላይ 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 ቢደረድርም ዝም በል ከማለት በስተቀር ቀና መልስ ሳያገኝ ይቀራል። አካባቢውን በውል ሲያስተውልም ሾፌሩ መሪው ላይ በተሰራ የሬዲዮ መገናኛ ቁልፍ እየተጫነ ሲነጋገር ይሰማዋል። ዞር ብሎ ሲያይም ከኋላው በ1 ሜትር ርቀት መትረየስ የደገነው ወታደራዊ መኪና ይከተላቸዋል። ይህን ጊዜ ጓደኛዬም በእርግጥም ተስፋውን ይቆርጣል። ወደ ኋላው ወንበሩ ላይ ጭንቅላቱንና ወገቡን ያሳርፋል። በመገረም ያጠፋው ነገር እንዳለ ለማሰላሰል ቀኝ መዳፉን አገጩ ላይ አድርጎ ውሎውንና ግራሞቱን እየቃኘ ባለበት ሰዓት በእጁ ሰንሰለት ገባለት። ከዚያ በኋላ ያለውን ለራሱም በግልጽ አያውቀውም። እዚች አራት ሆነን መሬት ላይ ተደርድረን በተጋደምንበት ክፍል ውስጥ ያሳለፍነውን ሁሉ ከመጀመሪያ ዕለት እስካለንበት ደቂቃ ድረስ እያሰላሰልን በድንጋጤና በፍርሃት በላይ በላይ ጫና ጫና እየተነፈስን ገና ወገግ ሲል ቁርስ አደሉን። ከጓደኛዬ ጋር አንድ ላይ በአንድ ክፍል ውስጥ ማደራችንን እንዳይቃወሙን ውስጤ ሲጠረጥር ነው ያደረው። ትናንትና ከነበርኩበት አሰቃቂ የብቸኝነት ጉሮኖ በአንድ ቀን ከሰው ጋርና ከጓደኛዬ ጋር በአንድ ክፍል ውስጥ በነጻነት ይለቁናል ብዬ ማመን በፍጹም አልቻልኩም። እንዲህ ማድረግ ከተቻለ 2 ዓመት ሙሉ የሰውን ፍጡር ከነነፍሱ መቅበር ለምን አስፈለገ? መልስ ያላገኘሁለት እንቆቅልሽ ነው። ከቁርሱ በኋላም ሰው ሁሉ ግቢ ውስጥ ፈሶ ስለኛ ያንሸኳሽኳል። አሁንም ደፍሮ ወደ እኛ የቀረበ የለም። እኔና ጓደኛዬ ለብቻችን ገንጠል ብለን እያንዳንዱን ገጠመኝ እናወራለን። እሱ የራሱን ታሪክ ይነግረኛል፣ እኔም የራሴን ታሪክ እነግረዋለሁ። አልፎ አልፎ በእልህ እንባችን ይፈሳል። ቀኑን ሙሉ ከማንም ሳንቀላቀል ዋልንና ምሽት ላይ የእኔ ስም ተጠራ። መላውን ሰውነቴን ነዘረኝ። ደነገጥኩ። ወደ ተፈለግኩበት ቢሮ በወታደር ታጅቤ ሄድኩኝ። እዚያው ከእስር ቤቱ ግቢ ወጣ ባለች አንድ ቢሮ ውስጥ ነው። በሩን አንኳኩቼ ከፍቼ ገባሁ። አንድ ትልቅ የኮንፈረንስ ጠረጴዛ በወንበር ተከቦ ወለሉ በቀይ ምንጣፍ ያበደ ነው። ከትልቁ ጠረጴዛ ጀርባ ኮሎኔል ተመስገን አበበ የአየር ኃይሉ የአስተዳደርና የፋይናንስ መምሪያ ኃላፊ ተቀምጧል። ትንሽ በመደንገጥ ወደ ክፍሉ ገብቼ ዝም ብዬ ነው የቆምኩት። ኮሎኔል ተመስገን ፈገግ ብሎ እንድቀመጥ ጋበዘኝና አጠገቤ ያገኘሁት ወንበር ላይ አረፍ አልኩ። ኮሎኔል ተመስገን ጋር ለትንሽ ጊዜ ተፋጠን ተያየን። ኮሎኔል ተመስገን ተስማምቶታል። ወፍሯል። መልኩ ጥርት ብሎ የተላጠ ብርቱካን መስሏል። የለበሰው ወታደራዊ ዥጉርጉር ዩኒፎርም አሰፋፉም ሆነ ጨርቁ የተለየ ነው። ባለብዙ ኮከቦች የዘመነኞቹ የኮሎኔል ማዕረግ መደቡ በቀይ ጨርቅ ላይ መሆኑ የበለጠ ትከሻውን ደም የፈሰሰበት አስመስሎታል። ወይ ጊዜ አልኩኝ በልቤ። ሰው ኑሮውን ይመስላል የሚባለው እውነት ነው ለካ። ኮሎኔል ተመስገን አበበ ማለት አንድ ጊዜ ጎንደር ነኝ፣ ሌላ ጊዜ ደግሞ ትግሬ ለመሆን እየተዘበራረቀበት የተቸገረ ግለሰብ ነው። ለነገሩ ትግርኛ ተናጋሪ ከሆነው የድሮ ጎንደር ክፍለ ሀገር አካል የመጣው ነኝ ነው የሚያዘወትረው። አለቆቹን ለማስደሰት ትግርኛ ቋንቋ መናገርን ይመርጣል። እንደ ሌሎቹ የዘመነኞቹ ባለስልጣኖች ሁሉ በትምህርቱ ከአንደኛ ደረጃ የዘለለ አይደለም። በራስ መተማመን የከዳው ተለማማጭ ቢጤ ነው። በአየር ኃይል የመምሪያዎች ድልድል ሁለተኛ ደረጃውን ማዘዙ በአብዛኛዎቹ የአየር ኃይል ሰራዊት ተቀባይነት ያጣ ነው። እንደ ወታደር ቆፍጠን ያለ፣ በዓላማው የጠነከረ አይደለም። ወይም ደግሞ እንደ ካድሬ ተናግሮ የሚያሳምን አይነት አይደለም። እንዲያው ዝም ብሎ ብቻ በዘመነኞቹ የስልጣን ድልድል ተዋጽኦ ሁሉንም ብሔረሰብ እኩል የማድረግ የማጭበርበሪያ ፍልስፍና በለስ ቀንቶች፣ በተጨማሪም ተለማማጭ ባህሪና ሲቆጡትም አንገት የሚደፋው ስብዕናው ለሙሉ የኮሎኔልነት ማዕረግ አድሎታል። በግሌ ኮሎኔል ተመስገንን አውቀዋለሁ። የአንድ የቅርብ ጓደኛዬን ጉዳይ ለማስፈጸም ከሁለት ሶስት ጊዜ በላይ ቢሮው ተመላልሻለሁ። የዚህን የጓደኛዬን ጉዳይ እንዳላነሳበት ደጋግሞ አስጠንቅቆኛል። ያለ አንዳች ጥርጥርም በወያኔዎች ጥርስ ውስጥ ያስገባኝ ይኸው የጓደኛዬ ጉዳይ ነው። ነገሩ እንዲህ ነው። በመጀመሪያ ደረጃ የበረራ ስኳድሮን ውስጥ በበረራ አስተማሪነት ድሬዳዋ ተመድቦ ያገለግል የነበረው ክንዴ ዳምጤን ገና አፍላ ወጣት ሆነን ሶቪየት ኅብረት በበረራ ስልጠና ላይ እያለን ነበር የተዋወቅነው።
ምንጩ ከጎንደር ይመዘዝ እንጂ የአዲስ አበባን ሕይወት አጣጥሞ አዲስ አበቤ ሆኗል። የበረራ ስልጠናችንን አጠናቀን ወደ አገር ቤት ስንመለስ በአንድ ስኳድሮን ውስጥ በመመደብ ቆይታ አድርገናል። ወያኔዎች አገር መግዛት እንደጀመሩ ድሬዳዋ አየር ኃይል ቤዝ በበረራ አስተማሪነት ተመድቦ ያገለግል የነበረው ክንዴ በአጭር ጊዜ ውስጥ እሳት የላሰ የበረራ አስተማሪ ይወጣዋል። የዘመነኞቹ ባለስልጣን የበረራ ተማሪዎች ሳይቀሩ እሱ እንዲያስተምራቸው ሽሚያ ይይዛሉ። ዳሩ ግን የወያኔዎች አካሄድ ያልጣመው ጎንደሬ እያደር በሚያነሳው ጥያቄዎች ከዘመነኞቹ ጋር ግጭት ውስጥ እየገባ ይመጣል። ጓደኛዬ ኃይለኛ ነው። ለሙያውም ሆነ ለሕሊናው ይሞታል። አንድን ተማሪ ያቅሙን ያክል ይመዝነዋል። ይህ ባለስልጣን ነው፣ ይሄ ደግሞ ትግሬ ነው የሚለው ጨዋታ እሱ ጋር ቦታ የላቸውም። በዚህ ምክንያት የተወሰኑ የዘመነኞቹ የአየር ኃይል ባለስልጣናት ኮሎኔል ማሾ፣ ኮሎኔል ኤፍሬም፣ ኮሎኔል ሞላ፣ ጀነራል ሻለቃ በሪሁ፣ ሻለቃ አመዴ እሱ ጋር ተመድበው እየተማሩ በነበረበት ወቅት ለሙያው ብቁ እንዳልሆኑ፣ ለተወሰኑም ሙያው ከሚፈቅደው መመዘኛ በታች መሆናቸውንና የትምህርት ደረጃቸውም ዝቅተኛ መሆኑን ለበረራው ስልጠና ብቁ እንዳላደረጋቸው በመግለጽ የበረራ ስልጠናቸውን እንዲያቋርጡ ያደርጋል። ወዲያውም በ1994 ዓመተ ምህረት የአየር ኃይሉን ሰራዊት በአዲስ ኮንትራት የቅጥር ውል ለማስፈረም ትዕዛዝ ሲመጣ ከሙያው ጋር የተያያዙ ጥያቄዎችን በማንሳት የቅጥር ውሉን አልፈርምም ብሎ ይመልሳል። ከሁሉም በላይ ግን አማራ መሆኑ የሚያደርገው እንቅስቃሴ ሁሉ ያልተመቸው ወያኔ በእልህ ከመስሪያ ቤቱ ለማባረር ድራማውን ይጀምራል። በዚህ ሰሞን አባቱ ያርፉና ክንዴ ለለቅሶ ጎንደር ይከርማል። በዚች አጋጣሚ ግን እርሱ በሌለበት የአየር ኃይሉ አዛዥ ጆቤ ከደብረ ዘይት ድረስ መጥቶ ድሬዳዋ ያሉትን በራሪዎችና የበረራ ተማሪዎች ሰብስቦ ጓደኛዬን ትግሬ አይወድም በሚል ሰበብ ከአየር ኃይሉ እንደተሰናበተ እዚያው ስብሰባው ላይ ለነበረው ሁሉ ያውጃል። አገር አማን ብሎ አባቱ ለቅሶ ላይ ከርሞ ወደ ድሬዳዋ ለስራው ለመድረስ እየተጣደፈ በሮ የመጣው ክንዴ ዳምጤ ክፉን መርዶ ገና ግቢው ደጃፍ እንደደረሰ ተነግሮት በመጣበት እግሩ እንዲመለስ ከነማስጠንቀቂያ ያረዱታል። በወታደር ታጅቦ ከአካባቢው እንዲርቅ ይደረጋል። ይባረራል። አለቀ በቃ። መልቀቂያ የለ፣ መሸኛ ወረቀት የለ፣ ንብረት መያዝ የለ። ከዚህ ሁሉ በኋላ ነው እንግዲህ የጓደኛዬን የመልቀቂያ ወረቀት ኮሎኔል ተመስገን እንዲሰጠኝ የጉሮሮ አጥንት የሆንኩበት። ዘወትር ቢሮ እመላለሳለሁ። ጓደኛዬ ወደ አየር ኃይል ቅጥር ግቢ ዝር እንዳይል በመከልከሉ የግድ የመልቀቂያ ወረቀቱን ይፈልጋል። ኮሎኔል ተመስገን ደግሞ ደጋግሜ እንዳልጠይቀው ያስጠነቅቀኛል። የጓደኛዬን ያለ ሥራ መልቀቂያ መንገላታት እያየው ደግሞ በኮሎኔል ተመስገን ማስፈራሪያ ብቻ መቅረት አልችልም። ነጋ ጠባ ቢሮ ነኝ። በዚህ ነው ኮሎኔል ተመስገን በቅርብ ወያኔ አየር ኃይሉን በራሱ ሰዎች የመተካት ህልሙን እውን ለማድረግ ሲጣደፍ በነበረበት ወቅት በችሎታ ማነስ ከበረራ ሙያ የተባረሩት ሁሉ ሳይቀሩ አይሮፕላን ለማስነሳት በመሞከር ርቀው እንኳን ሳይጓዙ እዚያው ደጃፍ ላይ እየተፈጠፈጡ ራሳቸውን ለሞት የአገር ሀብት የሆነውን አይሮፕላን ለውድመት ማብቃታቸው የቁጥሩ ብዛት እጅግ ሲዘገንነኝ ስመጥሩን የኢትዮጵያ አየር ኃይል በዚህ አይነት ታሪኩን ማጉደፋቸው ግን ለሀገርም ለወገንም አሳፋሪ ጥቁር ነጥብ ነበር። በሦስተኛው ቀን ከእስር ተፈተን ወደ ቤታችን እንድንሄድ ተፈቀደልን። በቀጥታ ወደ ታላቅ ወንድሜ ቤት ነበር የሄድኩት። እናቴ ዝር ያለ ማለቷ 2 ዓመት ሙሉ ሲያሰቃየኝ የነበረው የጥፋተኝነት ስሜት እውን እንደሆነ ታውቆኝ ወደ ቤቴ ከገባሁበት ቅጽበት ጀምሮ ማንንም ሳላናግር ሌሊቱም እንደረዘመብኝ ገና ወገግ ሳይል ተነስተው እናቴ በእኔ ዱካ መጥፋት ምክንያት መሞቷን አረዱኝ። ድብድብ እያለቀስኩ ልመልሳት ግን አልቻልኩም። ብዙ ሰዎች እየመጡ እናት የዛሬውን ዕለት አይታ በሞተች ኖሮ እያሉ ጸጸታቸውን ገለጹልኝ። እንደሰማሁት እናቴ የኔ ደብዛ እንደጠፋ በቀጥታ የሄደችው አየር ኃይል ዋናው መስሪያ ቤት ነው። ግና ማንም ከዋናው በር አሳልፎ ሊያስገባት አልቻለም።
በዚህ ምክንያት ውሎና አዳሯ እዚያው መግቢያ በር ላይ ታደርጋለች። የአየር ኃይሉ ዋና አዛዥ ለሥራ በገባና በወጣ ቁጥር መኪናው ስር በግንባሯ እየተደፋች ልጇ የደረሰበትን ነግሯትና በአንድ ጊዜ በዓይኗ አይታው ለሞት ትማጸነዋለች። የአየር ኃይሉ አዛዥ ጀነራል አበበ ተክለ ሃይማኖት ጆቤ ግን አጃቢዎቹ እናቴን ከዚያ ቦታ እንዲያባርሯት ከማድረግ በስተቀር አንዲትም ቀን ቆም ብሎ ጭንቀቷንና ችግሮቿን ሊያዳምጣት ፈቃደኛ አልነበረም። የአየር ኃይሉ አዛዥ እንደጨከነባት ስትረዳ ደግሞ ሌላ መፍትሄ ይሆናል ብላ ያሰበችው የኢትዮጵያ ሰብአዊ መብቶች ጉባኤ ጽሕፈት ቤት ድረስ ሄዳ እምባዋን እየረጨች ልጇን እንዲያፋልጓት አመለከተች። ፎቶግራፌንም በመስጠት በተለያዩ የግል ጋዜጦች የፊት ለፊት ገጽ ላይ በማውጣት ፍለጋው ተጧጡፏል። እኔን የበላኝ ጅብ ግን አልጮህ አለ። ወያኔ እኔ አልበላኋቸውም፣ የበላቸው ሻዕቢያ ነው በማለት ዜናውን በተለያዩ ጋዜጦች ሆነ ሬዲዮኖች የተለመደ የተበላ ብልጠት ውሸቱን ተያያዘው። በመጨረሻ ግን ሐዘኑንና የአዛዡን አጃቢዎች ጉሸማ መቋቋም ያቃታት እናቴ እንዳለች እስከ ወዲያኛው አሸለበች። ይህን ሁሉ ታሪክ የእናቴን ለቅሶ ሊደርስ ከመጣው ሰው ሁሉ ስሰማ ሐዘኔ ወደ እልህና በቀላ እየተቀየረ ሲመጣ ይሰማኝ ጀመር። ሐዘን ላይ ብዙ በመቀመጥ ራሴን ማሰቃየት አልፈለኩም። በቀጥታ ሄጄ አየር ኃይል ጠቅላይ መምሪያ ለሥራ ዝግጁ መሆኔን ሪፖርት አደረግኩ። ፈጥነውም በጀት በረራ ማሰልጠኛ ስኳድሮን ውስጥ በአዛዥነት መመደቤን የሚገልጽ ደብዳቤ ሰጡኝ። ይህን የሥራ መደብ ከመታፈኔ በፊት እየሠራሁበት የነበረበት ክፍል የቀድሞዬ ቢሮ ስደርስ የማየውን ሁሉ ማመን አቃተኝ። የበረራ ትምህርት ቤቱ በፈረንጆች ተጣቧል። የማይታይ የውጭ ዜጋ የለም። ብዙሃኑ ከቀድሞ ሶቪየት ሪፐብሊኮች ውስጥ ቢሆኑም ቁጥራቸው ቀላል ያልሆነ የምስራቅ አውሮፓ ዜጎች ቻይናን ጨምሮ የሩቅ ምስራቅ ተወላጆችና ከመካከለኛው ምስራቅ ደግሞ እነ እስራኤል ይገኙበታል። በአጠቃላይ አካባቢው ላይ የተባበሩት መንግስታት ባንዲራ አልተውለበለበም እንጂ አሁን በማየው ሁኔታ ይህ የኢትዮጵያ አየር ኃይል መስሪያ ቤት ነው ለማለት ያስቸግራል። መደበኛ የጀት በረራ ስልጠና ስራዬን ልጀምር እንጂ ምን አጥፍቼ ያንን ሁሉ መከራና ስቃይ እንደተቀበልኩ ማንም እንዲህ ነው ብሎ ሊነግረኝ ፈቃደኛ አልሆነም። በቃል ጠይቄ ጠይቄ ቢያቅተኝ በደብዳቤ ከጠቅላይ ሚኒስትሩ ቢሮ ጀምሮ በተዋረድ ለመከላከያ አዛዥ፣ ለኤታ ማዦር ሹሙ እንዲሁም ለአየር ኃይል አዛዥ አሳወቅኩ። ማንም ከቁም ነገር የቆጠረውም የለም። እንዲያውም ከመካከላችን አንደኛውን ደብዛውን አጠፉት። ጥላውን በዛብህን። ከዚያም ዋናው የአየር ኃይል ጠቅላይ መምሪያ ወደ መቀሌ ሊዛወር ነው በሚል የኔ ስኳድሮን ወደ መቀሌ እንዲዛወር ተደረገ። ቅሬታዬና ጥርጣሬ እጅጉን እየበረታ መጣ። ነገ ጠዋት ከዚህ በፊት የደረሰብኝን እንግልትና መከራ የማይደርስብኝ ለመሆኑ ምንም መተማመኛ አጣው። ከሁሉም በላይ ግን እነኚህ መንግስት ነን ብለው ንጹሐኑን ዜጎች ላይ እንዳሻቸው ወንጀል በመፈጸም ላይ ከሚገኙት የቀን ጅቦች ጋር አብሮ መስራቱና በአንድ መስሪያ ቤት ውስጥ በአንድነት ውሎ ማደሩ የህሊና እረፍት እየነሳኝ በመምጣቱ እርግፍ አድርጌ አገሬንና ቀዬን ጥዬላቸው ለመሰደድ ቆረጥኩ። ትግራይ መቀሌ የአየር ኃይሉን አይሮፕላኖችና የጥገና መሳሪያዎች ጠቅልለው የማጓጓዛቸው ምስጢር እረፍት ሲነሳኝ እኔ ያለሁበትን ስኳድሮን የአየር ላይ ውሎ ከምድር ሆነው በራዳር መከታተላቸው አሁንም ቢሆን ሙሉ ለሙሉ እምነት በእኔ ላይ እንደሌላቸው እርግጠኛ እየሆንኩ ስመጣ ለመጨረሻ ጊዜ እዛው ራዳራቸው ላይ አፍጥጠው እያዩኝ ጥያቸው ለመጥፋት ለራሴ ቃል ገባሁኝ። ከመቀሌ ወደ የትኛው አቅጣጫ በርሬ እልም ማለት እችላለሁ?
አስመራ በአጭር ርቀት ላይ ነጋ ጠባ የማየው ክልል ነው። ወያኔዎች ግን ከኤርትራ ጋር ያለውን የአየር ክልል በራዳር ወጥረው ስለዘጉት ማንም ወደ ድንበር አይጠጋም የሚል እብሪት ወጥሯቸዋል። በይበልጥ የአየር መከላከያ ሚሳኤሉን ከአንዴም ሁለቴ የሲቪል አይሮፕላንንም ሆነ የወገን አይሮፕላን አየር ላይ በማጋየት ችሎታቸውን ስላስመሰከረ በማናለብኝነት እብሪት ተነፋፍተዋል። በእርግጥም እንዲሁ በቀላሉ መሻገርና ማቋረጥ አይቻልም። ራስን ለሞት አሳልፎ መስጠትና ቁርጠኝነትን ይጠይቃል። በዚህም ምክንያት ለእኔም ቢሆን ወደ ኤርትራ መሄዱ ቀላል ፈተናና ቀመር አይሆንም። ሱዳን ካርቱም ብዙም አስቸጋሪ አይደለም። የአገሬው ወንዝ ስደተኛው አባይ እያጫወተ ካርቱም ሊያደርሰኝ እንደሚችል አውቃለሁ። ችግሩ ግን ሱዳኖች ምን እንደሚያስቡ አይታወቅም። ወያኔ ገና አዲስ አበባ እንደገባ ማግስት ጀምሮ እጁ የገባውን የአየር ኃይል በራሪ ሰብስቦ ማጎሪያ ካምፑ እንዳስገባ ሱዳኖች ነበሩ የአየር ኃይሉን የመጓጓዣ አይሮፕላን ሲያበሩ የነበሩት። ይህንን ደግሞ ባይኔ አይቼዋለሁ። ያኔ ታዲያ ወያኔና ሱዳን በፍቅር አብደው ነበር። ትንሽ ቆይተው ደግሞ አዲስ አበባ ላይ የግብፁን መሪ በመግደል ሙከራ ላይ ሱዳን እጇ አለበት በማለት እልም ያሉ ጠላቶች ሆነው ሰንብተው 1998 ላይ በወያኔና በኤርትራ መካከል በተነሳው ግጭት ምክንያት ሱዳንና ወያኔ ለብ ወዳለ ፍቅር እየተሸጋገሩ ነበር። ነጋ ጠባ የወዳጅነት ፊርማ እያሉ ያላዝናሉ። ከሁሉም በላይ ግን በ1998 ዓመተ ምህረት መጀመሪያ አካባቢ ለወያኔ መስራት አገር መክዳት ነው ብሎ በአንዲት ሴሲና አይሮፕላን ወደ ሱዳን የኮበለለውን የአየር ኃይል በራሪ በአጭር ጊዜ ውስጥ ሕይወቱ ማለፉ ጉዳዩ ከወያኔ ድንበር ዘለል ነፍስ ገዳዮች ጋር ንክኪ እንደነበረው መወራቱ የኔንም ወደ ሱዳን የማቅናት ሐሳብ ጥያቄ ምልክት ውስጥ እንዳስገባው አደረገኝ። ከመቀሌ ወደ ምስራቅ የጥንቱን የድሮውን ባህራችን ማለትም ቀይ ባህርን ተሻግሮ የመንና ሳውዲ አረቢያ ከአማራጭ ውስጥ የሚገቡ ናቸው። ሳውዲ እንደ ሱዳን ሁሉ በወያኔ ወዳጅነት የሚታማ ባይሆንም በገቢ ወጪው ማን ምን እንደሆነ ያለመታወቁ ለደህንነት አስተማማኝ አይደለም። በዚህ ላይ ቀይ ባህርን ተከትሎ ኢትዮጵያን ባህር አልባ ያደረጋትን የኤርትራን ግዛት በሰላም መሻገር ያስፈልጋል። ይህ ደግሞ የዋዛ ስሌት አይሆንም። እጅግ ወደ መሬት ዝቅ ብሎ በመብረር የኤርትራውያኖቹን የራዳር ቅኝት ተሻግሮ ማለፍ እንደ አማራጭ ሊወሰድ ይችላል። ችግሩ ግን የአውሮፕላን ወደ መሬት ዝቅ ብሎ በበረረ ቁጥር የነዳጅ ፍጆታው እጅግ ከፍተኛ መሆኑ ነው። ታዲያ የሳውዲ ግዛት ከመራቁ ጋር ነዳጁ በሰላም የምፈልገው ከተማ ላይ ያደርሰኛል ማለቱ አስተማማኝነቱን እጅግ አነስተኛ ነው። ታዲያ የሳውዲ ግዛት ከመራቁ ጋር ነዳጅ በሰላም የምፈልገው ከተማ ላይ ያደርሰኛል ማለቱ አስተማማኝነቱ እጅግ አነስተኛ ነው። ከሁሉም ከሁሉም ግን ገና በጊዜ በ1994 ዓመተ ምህረት ወያኔ የአገር ጠላት ነውና ከሱ ጋር ብንሰራ እንጀራ አይውጣልን በማለት ብን ብለው ወደ ሳውዲ በኤል 39 አውሮፕላን የኮበለሉት የሥራ ባልደረቦቼና ጓደኞቼ ከዓመት የሳውዲ የስደት ኑሮ በኋላ አሁንም በወያኔ ድንበር ዘለል ነፍስ ገዳዮች ሕይወታቸው ማለፉ እጅግ እያሳዘነኝ የምኖርበት ኩነት ነው። በዚህና በመሳሰሉ ምክንያቶች ሳውዲንም በጥያቄ ምልክት ውስጥ አስቀመጥኳት። የመንስ? የመንማ ለድሮ የደርግ ቁጥር አንድ ባላንጣ በመሆን ደርግን ጠልተው አይሮፕላናቸውን እየያዙ የኮበለሉትን የአየር ኃይል አብራሪዎች ደግፈውና ሸፍነው ወደ ሶስተኛ አገር በማሸጋገር ወገንተኝነታቸውን አስመስክረው ነበር። ወያኔ ወደ ስልጣን ከመጣ በኋላ ግን መለስ በአያቱ ወይም በሚስቱ የመናዊ ነው የሚባለውን ጨዋታ ሰምተው እንደሆነ አላውቅም፣ አዲስ ፍቅር እያጃጃላቸው ነበር። መሃል ላይ እንኳን በአኒሽ ደሴቶች ምክንያት ከኤርትራ ጋር የመን ውዝግብ ውስጥ በገባችበት ጊዜ ወያኔ አሳዳሪዎቹን ኤርትራውያኖቹን ለመርዳት ያለ የሌለ የአየር መከላከያ ሚሳይልና ራዳር ከነሙሉ ባለሙያተኞቹን በመስጠቱ የሻከረው የወያኔ የየመን ግንኙነት ወዲያው በ1998 ዓመተ ምህረት በወያኔና በኤርትራ ጦርነት ምክንያት የመን የጠላቴ ጠላት ወዳጄ ነው በማለት ብሂል የሶስትዮሽ የመከላከያ ትብብር በማለት ሱዳን፣ ወያኔና የመን የነጋ ጠባ ፊርማ ዛሬ ድረስ እያደነቀረን ያለው በመሆኑ የመንም ጥሩ ምርጫዬ ሊሆን አልቻለም። የቀረችኝ አንድ ብቸኛ አማራጭ ትንሺቱ ጅቡቲ ናት። ጅቡቲ ደግሞ ራሷን የቻለች አገር ናት የሚለውን የሚቀበል አእምሮ የለኝም። መጠለያ ፈልገው ወደ ጅቡቲ የተሰደዱና እንጀራ ፍለጋ የሄዱ ኢትዮጵያውያኖችን በማንገላታት ጅቡቲ ቁጥር አንዱን ስፍራ የምትይዝ ናት። በዚያ በጅቡቲ በረሃ ሙቀትና ቃጠሎ በእስር ቤት ፈተናቸውን የሚያዩ ኢትዮጵያውያኖችን ልክ ቤቱ ይቁጠረው። የጅምላ መባረሩማ ምን ይወራል? በጣም የሚያሳዝነኝ ደግሞ ከኢትዮጵያ የሚሄደውን ውሃ እየጠጡና ምግባቸውንም ከኢትዮጵያ እያገኙ፣ በተጨማሪም ሐሩሩ በበረታባቸው ጊዜ ነፋሻ አየር ለማግኘት ኢትዮጵያና ኢትዮጵያውያኖች እጃቸውን ዘርግተው ተቀብለው እያስተናገዷቸው፣ ጅቡቲ ጅቡቲ እንኳን ባለ አገር ሆና ኢትዮጵያውያንን ለስቃይና ለእንግልት መዳረጋቸው የወያኔ የስቃዩ ብዛት አንጀቴን ያላውሰዋል። በመሆኑም ጅቡቲን ገና ከጅምሩ ወደ ምርጫዬ ሰንጠረዥ ለማስገባት መመዘኛዎችን ማለፍ እንደማትችል ደምድሜያለሁ። ከረዥም ጊዜ በኋላ ግን ሁለቱን በእጄ የሰለጠኑትን ወጣት የአየር ኃይል አብራሪዎች በኃይሉ ገብሬንና አብዮት ማን ጉዳይ በአዲስ አበባ እየተደረገ የነበረውን የጅምላ ግድያ ተባባሪ ላለመሆን ወደ ጅቡቲ ጥገኝነት ፍለጋ ቢሄዱ በለጋ ዕድሜያቸው የሰውን ሥጋ በቁም ለሚበሉ የሰው ጅቦች አሳልፈው መስጠታቸው ለኢትዮጵያ ሕዝብ ከወያኔ በላይ ጠላቱ የጅቡቲ መንግሥት መሆኑን ሳስበው በቁጭት ነው። የነበሩኝ አማራጮች እንግዲህ እነዚህ ከላይ የዘረዘርኳቸው አገሮች ሲሆኑ እያንዳንዳቸው የየራሳቸው አደገኛ ጎኖች አሏቸው። እኔ ደግሞ በኩብለላው ቆርጫለሁ። ከመጥፎዎቹ መካከል የተሻለው መምረጥ የግድ ሊሆንብኝ ነው። ሀገሬን፣ ሕዝቤን፣ ጓደኞቼንና ዘመዶቼን ሁሉ ጥዬ መሄድ ቢያሳዝነኝም ባወጣ ያውጣ ብዬ ወደ አንዳቸው አገር ወስኜ እልም አልኩ። እንደ ዕድል ሆኖ ክፉ ያጋጥመኝ ይሆናል ያልኩት በሰላም አለፈልኝ። ቁጥራቸው እጅግ አነስተኛ የሆኑ ሰዎች ግን ከላይ ለማሳየት በሞከርኩት የሕመሜ ጠባሳ ላይ እንጨት ሲሰዱበት ይስተዋላሉ። ይህ ደግሞ እጅግ ቀርበው የሚያውቁኝንም ያጠቃልላል። እንዲያውም በአንድ ወቅት እንዴት ለነዚህ ትሰራለህ በማለትና በመቆጨት ዋና አማካሪዎቼና አጽናኞቼ ነበሩ። ቀን ይቀየራልና ከኔ ጋር የነበረውን ገበታቸውን ወደ ሌላ አዙሮት ይሆናል። ማን ያውቃል? ነግበኔን። ወያኔም ማሳደዱን አላቋረጠም። ራሱ የገደላትን የአዛውንት እናቴን ደሳሳ ጎጆ ሳይቀር እያሳደደ በሐራጅ ለወዳጆቹ ይሸጣል። ይህ ሁሉ ግን ጊዜያዊና እንደ ነፋስ ሽው ብሎ ኃላፊ ለመሆኑ ልባዊ እምነት አለኝ። ይህ ደግሞ እኔ በሕይወት ኖርኩበት አልኖርኩበት መፈጸሙ አይቀርም። ሁሉም ያልፋል። እንዲያውም የአዲስ አበባ ነዋሪ ሌባ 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 እያለ የሚጠራው ሁሉ በአእምሮዬ ያቃጭላል። ዛሬ ጓደኛዬ ዳንኤል በየነ በሕይወት የለም። አሟሟቱ እጅግ አነጋጋሪ እንቆቅልሽ እንደሆነ ነው። ሐቁን ግን እግዚአብሔር አንድ ቀን ገሃድ እንደሚያወጣው ተስፋ አለኝ። ይህችን ጽሑፍ ለሻለቃ ዳንኤል በየነና ቤተሰቦቹ እንዲሁም በወያኔዎች ተገፍቶ አገሩንና ቀዬውን ጥሎ ለተሰደደው ለመላው የአየር ኃይል ባልደረባ ከነ ቤተሰቡ፣ በተጨማሪም የወያኔን የዘረኝነትና የጭካኔ መከራ ገፈት ቀማሽ ለሆነው ለመላው የኢትዮጵያ ሕዝብ ማስታወሻ ትሁንልኝ።
ባለታሪኩን ካፕቴን ተሾመ ተንኮሉና ተራኪውን ሐምዛ አብዶን በእናንተ በተከበራችሁ አድማጮቼ ስም አመሰግናለሁ። ጤና ይስጥልኝ።